Jesus, you can away sickness in car. Praise Lord our God, you save people from their sin. By your blood of Jesus, you can away sickness in car. Bethel TV, Bethel TV, Bethel TV.
ስሜ ብዙነሽ ለራ ይባላል። እሱ ባለቤቴ ነው። የመጣ ነው ከሆሳና ነው። የሆነልኝ ነገር 2009 ጭንገፋ ነበረኝ ለአራት ጊዜ normal አንድ ጊዜ ወልጄ ነበረ። ሴት ልጅ ይዞ fail አረገች። ሶስት ጊዜ በየ2 ወር fail ነበረ። ቀጥሎ በአምስተኛ ዙር ላይ ነበረ። እግዚአብሔር ነቢዩን በህልሜ አይቼው ነበረ። ያየሁትም በ2 ወር ጽንስ ላይ ያለው አሁንም ጭንገፋ ለአምስተኛ ዙርም ጭንገፋ በሁለተኛ ወር ላይ ደም መፍሰስ ጀመረኝ። ደም መፍሰስ ከጀመረ በኋላ ደም መፍሰስ ብቻ አይደለም፣ እንደ ድሮ ማህፀን ህመም፣ ኩላሊት በቃ ይሄ ነው ብዬ መግለጽ የማልችለው ሁኔታ ላይ ነበረ። ለ15 ቀን ደም እየፈሰሰ የቆየሁት። የጭንገፋ ደም ሲፈስ የማውቀው ለ7 ቀን ሲበዛ ነው፣ ግን እስከ 15 ቀን ደም ፈሰሰ። ደም እየፈሰሰ ቤተፋጌ መጥቼ እየመሰከርኩ እንዳለው በህልሜ አያለሁ። እንዴት ይሆናል ጌታ ሆይ ጨነገፈብኝ እያልኩኝ ነው መጥቼ የሚመሰክረው። እንዴት ሆኖ ነው ይሄንን መጥቼ እንዴት እዚህ ቤተፋጌ ላይ እንዴት ሄጄ ቁጭ ብያለሁ? እንዴ ነፍሰ ጡር ሆኜ በጣም ሆዴ ገፍቶ መጥቼ ቁጭ ብዬ እያለሁ ነብዩን ብቻውን አገኘው እንደገባሁ። ከዛ ምንድነው ምን ሆነልሽ አለኝ። አይ እኔ እንዲህ ለአራት ጊዜ ጭንገፋ ነበረኝ፣ እግዚአብሔር በአምስተኛ ዙር ላይ ካሰኝና ሊመሰክር መጥቻለሁ ስል ግድ የለም ይሄን ሁሉ ጊዜ ሲከሰትብሽ የት ሄደሽ ነው? ለምን አታጸልይም ነበረ ብሎ ነብዩ እየተቆጣኝ እኔ በቃ ነገ ተነገ ወዲያ ይሻለኛል እያልኩ ይሄን ያህል ጊዜ ቆይቼ ነበረ። አሁን ግን እግዚአብሔር መልሰን መልሶልኝ ሊመሰክር መጥቻለሁ ብዬ ባዶ መሬት ላይ ቁጭ ብያለሁ። ጉባኤም አልነበረም። ዕለተ ሐሙስ ነው፣ በህልሜ ነው ያየሁት። ከዛ ዛሬ ጉባኤ የለም እንደ ብዬ ነብዩን ሲጠይቅ ከጉባኤ በፊት ስለመጣሽ ነው፣ በኋላ የሆነልሽን ነገር ጉባኤ ስመጣ እዛ መድረክ ላይ ቁመሽ ትመሰክሪያለሽ አለኝ። ከዛ እሺ ብዬ በእኔ ስነሳ ምንም ነገር የለም። ለካ በህልሜ ነው ደም እየፈሰሰ ይሄንን እንዴት ጌታ አያለሁ ብዬ አሁንም ይሄ ነገር አይጠፋም መሰለኝ ስል አንቺ እኮ እስካሁን ድረስ በፊት እንዲህ ዝም ብሎ ደም እየፈሰሰ ሁሌ ጭንገፋ ነበር። የአሁኑ እኮ ማህፀን ህመም ጨመረ፣ ኩላሊት ጨመረ። ይሄ እኮ በቃ ምን አረጋል የአንቺ ጤንነት ስለሚያስፈልግ ቢታስጠርጊ ይሻላል እያለ ይጨናነቃል። የኔ ህመም ስለባሰ እሱም ተጨናንቆ ማለት ነው። ማህፀን ህመም መቆም አይሰጠኝም፣ መቀመጥ አይሰጠኝም፣ መተኛት አይሰጠኝም። እህቶች ሊያውቁት ይችላሉ። እና ጂፓስ በቤተ ላይ ድምፁን ከፍ አድርጌ ይጮሃለሁ። ምክንያቱም ሰው ምንድን ነው እያለ ከመጣ ምን ብዬ ልንገር? ለዛ ጂፓሱን በደንብ ጮክ አድርጌ በር ዘግቼ ለ15 ቀን ደም እንባ ነበር ያፈሰስኩት። እና በዛ መሀል ላይ አሁንም ድጋሚ ነብዩ በህልሜ ይመጣል። በህልሜ ነብዩ ሲመጣ አዲስ አስፋልት ማንም መኪና ሰው ያልረገጠ አዲስ አስፋልት ላይ ወጣን። ሰማያዊ ሱፍ አድርጓል። ከፊት እየሄደ ነው። ከፊታችን በአዲሱ መንገድ ላይ ድንጋይ ተከምሮ ነው ያለው። ይሄንን ድንጋይ እኔ ለነብዩ አክብሮት እኔ አነሳለሁ ስል ነብዩ አይ አይሆንም፣ ራሴ ነኝ የማነሳው፣ ግን ድንጋዩን የሚያነሱትን ልጆቹን በሞተር ልኪያቸው ነበር፣ እንዴት ሳያነሱ አልፎ ሄዱ አለ። ከዛ ስል እንዲህ እያየሁ እየፈራሁ እኔ አነሳለሁ ብዬ ስል ጎንበስ ብዬ ላነሳ ድንጋዩ ጋር ደረስኩ። እንዲህ ስል አይቼ የማላውቀው ሞተር ነው። በቃ ድምፁ ምኑ የሚያስፈራ ነው። ደረስኩ። እንዲህ ጎንበስ ስል ከፊቴ ድንጋዩን አነሳና በነነ። ከዛ በኋላ ነብዩ wow ድንጋዩ ተነሳ አለ። ድንጋዩ ተነሳ አለ። ከዛ በኋላ በ16ኛው ቀን ላይ ደምም ቆመ፣ ማህፀን ህመምም ቆመ፣ ኩላሊትም ቆመ።
ለጌታ እስቲ በደንብ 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 በደንብ።
ቆመ። ከዛ በኋላ እግዚአብሔር ይመስገን ይሄ ደም ለ15 ቀን የፈሰሰ ጽንስ ነበረ። በእግዚአብሔርና በእናንተ ፊት ታቅፌ የቆምኩት አመስግኑልኝ። በጣም አስደናቂ ስራ ሰርቷል።
ለጌታ ለኢየሱስ ወዮ።
ብዙዎች እንደሚናገሩት አይደለህም፣ ሁኔታ እንደሚያበራ አይደለህም፣ ሰነፍ እንደሚናገር ጌታዬ ቃል እንደሚል ነህ፣ እንደሚል ነህ፣ ልክ እንደ ቃልህ ጌታዬ ቃል እንደሚል ነህ፣ እንደሚል ነህ፣ ልክ እንደ ቃልህ። የዝማሬው ቅባት ያለው በኔ ላይ፣ ያለው በኔ ላይ፣ የአምላኬ የክብሩ ሙዳዬ ለጠላት የበረዶ ድንጋይ፣ የአምላኬ የክብሩ ሙዳዬ ለጠላት የበረዶ ድንጋይ፣ የዝማሬው ጉልበት ያለው በኔ ላይ፣ ያለው በኔ ላይ፣ የአምላኬ የክብሩ ሙዳዬ ለጠላት የበረዶ ድንጋይ፣ የአምላኬ የክብሩ ሙዳዬ ለጠላት የበረዶ ድንጋይ። አይደለህም ሰዎች እንደሚለው አይደለህም፣ ብዙዎች እንደሚናገሩት አይደለህም፣ ሁኔታ እንደሚያበራ አይደለህም፣ ሰነፍ እንደምናገረው ጌታዬ ቃል እንደሚል ነህ፣ እንደሚል ነህ፣ ልክ እንደ ቃል ጌታዬ ቃል እንደሚል ነህ፣ እንደሚል ነህ፣ ልክ እንደ ቃል። ረሳንተው ከን ሲሉ ብዙዎች እሰማለሁ፣ በምድር ላይ ሕይወት ብርቱ ሰልፍ ሆኖባቸው፣ እኔ ግን አንተ ሳይ ተራራው ይከለልልኛል። ዘንድሮ ሰዎች ከሚሉ ለእኔ ተለይተሃል፣ ዘንድሮ ሰዎች ከሚሉ ለእኔ ተለይተሃል፣ ዘንድሮ ሰዎች ከሚያሙ ለእኔ ተለይተሃል፣ ዘንድሮ ሰዎች ከሚሉ ለእኔ ተለይተሃል። እዘክረዋለሁ ስሜ፣ እናገረዋለሁ ስራሄ፣ አልቆጥብም ድምፄን ከፍ አድርጌ፣ ይህ ነው እላለሁ አምላኬ፣ አልቆጥብም ድምፄን። ይሄ ነው በስራው የበረታ ማዳኑ ወደር የለው ጌታዬ፣ ወደር የለው ጌታዬ፣ ወደር አደርጋለሁ እንዳለ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ። በስራው የበረታ ማዳኑ ወደር የለው ጌታዬ፣ ወደር የለው ጌታዬ፣ ወደር አደርጋለሁ እንዳለ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው፣ እንዲሁ። አዎ አስገርሞኛል ታላቅነት።
ኢየሱስ።
እዘምራለሁ።
እጆች ይነሱና ያወዛወዛችሁ።
አስገርሞኛል ታላቅነቱ፣ እዘምራለሁ ለጌትነቱ። አስደንቆኛል ታላቅነቱ፣ እዘምራለሁ ለጌትነቱ። ስለዚህ እንደ ልጅነቴ፣ ልክ እንደ ልጅነቴ፣ እንደ ልጅነቴ፣ እንደ ልጅነቴ፣ ልክ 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 እንደ ልጅነቴ፣ እንደ ልጅነቴ፣ አቻቻቻቻቻቻ፣ እንደ ልጅነቴ፣ ልክ እንደ ልጅነቴ፣ እንደ ልጅነቴ። እልልታ፣ ጭብጨባ፣ ጩኸት ለእግዚአብሔር። እስቲ እንደዚህ እንበል። እንዲህ የምሆነው፣ እንዲህ የምሆነው የኢየሱስ ውበቱ ከሁሉ በልጦብኝ ነው። በዚህ ጉብዝናዬ ለዓለም አልገዛም፣ ያዘጋጀው ክብር ከዓለም በልጦብኝ ነው። እንዲህ የምሆነው፣ እንዲህ የምሆነው የኢየሱስ ውበቱ ከሁሉ በልጦብኝ ነው። በዚህ ጉብዝናዬ ለዓለም አልገዛው፣ ያዘጋጀው ክብር ከዓለም።
አንተ እንዲህ የምሆነው፣ እንዲህ የምሆነው የኢየሱስ ውበቱ ከሁሉ በልጦብኝ በዝናዬ ለዓለም አልገዛ ያዘጋጀው ክብር ከዓለም በልጦብኝ እንዲህ የምሆነው፣ አረ እንዲህ የምሆነው የኢየሱስ ውበቱ ከሁሉ በልጦብኝ በዚህ ጉብዝናዬ ለዓለም አልገዛ ያዘጋጀው ክብር ዓለም በልጦብኝ።
ኢየሱስ ጌታ ነው።
እጅ ጭኛለሁ።
አልጫንክም፣ አልጫንክም።
እንዴት መንታውለ?
በ screen ም አይደለም፣ በህልሜ ነው።
በህልምሽ?
በህልሜ።
እጅ የለም እንደዚህ ቤት።
ዛሬ ወደ እናንተ ቤት፣ ወደ እናንተ ቤት ቤቴል ቲቪ፣ ቤቴል ቲቪ እዚህ ግቢ ውስጥ ያላችሁ አዲስ አበባ፣ አፍሪካ ይገባል ኢየሱስ፣ አሜሪካ ይገባል፣ Europe ይገባል፣ አረባት አገር ይገባል። አምናለሁ ዛሬ በኢየሱስ ስም ከዚህ ቤት በባዶ እጅ አትሄዱም። ምስጋና ይሆንላችኋል። ጠላታችሁ ይዋረድ።
ቤቴል ቲቪ።